አሁን ወደ አጫጭር የዝውውር ዜናዎች እናልፋለን። ሊቨርፑል ለአሌክሳንደር አይዛክ ያቀረበው 120 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ተደርጎበታል። ተጫዋቹ ኒውካስልን መልቀቅ እንደሚፈልግ በግልጽ መናገሩን ያስታወሰው ፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትድ ቤንጃሚን ሼሽኮ ማንቸስተር ዩናይትድን የመቀላቀል ፍላጎት እንዳለው ዴይሊ ሜልን ጨምሮ የተለያዩ ምንጮች እየዘገቡ ነው። ኒውካስል ዩናይትድ የተጫዋቹ ፈላጊ ሌላኛው ክለብ ሆኖ ቀርቧል። ነገር ግን ሼሽኮ ኦልድትራፎርድን ምርጫው አድርጓል። ቼልሲ የጋርናቾ ጸባይ አያስጨንቀኝም ማለቱን ደግሞ ጎል.ኮም አስነብቧል። የለንደኑ ክለብ አርጀንቲናዊውን ለማስፈረም በሂደት ላይ ነው። ተጫዋቹ በዩናይትድ የጸባይ ችግር እንዳለበት በተደጋጋሚ ሲገለጽ ቢቆይም ቼልሲ ግን ይሄ አያሳስበኝም ማለቱን የተሰማው። አትሌቲክ በበኩሉ አርቢ ላይፕዚግ ራስሙስ ሆይሉንድን የሴስኮ የዝውውር አካል አድርጎ ማስፈረም እንደሚፈልግ አስነብቧል። ዴንማርካዊ አጥቂ በጣሊያን ክለቦችም እየተፈለገ ይገኛል። እንደ ዴይሊ ስታር ዘገባ ከሆነ አርሰናል ኤቤሬቺ ኢዜን ለማግኘት እንደ አዲስ ንግግር ጀምሯል። እስካሁን ስድስት ተጫዋቾችን ያስፈረመው አርቴታ ኤቤሬቺ ኢዜን ማግኘት የዝውውሩ ቀሪ ዓላማ መሆኑ ተመላክቷል። ቶተንሃም ጃኦ ፓሊንሃን ከባየር ሙኒክ በውሰት አስፈርመዋል። ፖርቱጋላዊ አማካኝ በሙኒክ ስኬታማ ጊዜን ማሳለፍ አልቻለም። ቢልድ እንዳስነበበው ጄደን ሳንቾ ቦሩሲያ ዶርትመንድን ለመቀላቀል በዩናይትድ ከሚከፈለው ደሞዝ በግማሽ ለመቀነስ ፈቃደኛ ሆኗል። ቼልሲ ጆራል ሃቶን አስፈርሟል። ክለቡ በይፋ ገጹ እንዳስታወቀው ሃቶ የሕክምና ምርመራውን ጨርሷል። የ7 ዓመት ውልም ፈርሟል። ጋላታሳራይ ቪክቶር ኦስሜን በቋሚነት ለጋላታሳራይ ፈርመዋል። ናይጄሪያዊ አጥቂ ከናፖሊ በውሰት ለቱርኩ ክለብ መጫወት ይታወሳል። አሁን በቋሚነት ለጋላታሳራይ መፈረሙን ፉት አፍሪካ የተሰኘ የመረጃ ምንጭ ዘግቧል። ራስሙስ ሆይሉንድ የማንቸስተሩ ተጫዋች ራስሙስ ሆይሉንድ በጀርመኑ ክለብ አርቢ ላይፕዚግ እንደሚፈለግ ተገልጿል። የ22 ዓመቱ ተጫዋች ከበርካታ ክለቦች ጋር እየተነጋገረ እንደሚገኝ ነው የተገለጸው። ቶተንሃም ሆትስፐር በጃኦ ፓሊኒሃ ዝውውር ከባየር ሙኒክ ጋር ስምምነት ላይ መድረሱን እና ለተጫዋቹ ጤና ምርመራ ቀጠሮ መያዙ ተነግሯል። የለንደኑ ክለብ የ30 ዓመቱን ፖርቱጋላዊ ተጫዋች በውሰት የሚያስፈርም ይሆናል። በስምምነቱ መሰረትም በዓመቱ መጨረሻ በ30 ሚሊዮን ዩሮ የማስፈረምና በቋሚነት የማቆየት እቅድ አለው። ፎረስት ኖቲንግሃም ፎረስት ዳን ንዶዬን ከቦሎኛ አስፈርመዋል። ስዊዘርላንዳዊ ተጫዋች የ5 ዓመት ውል ስምምነት ሲያደርግ ለኑኖ ስፒሪቶ ቡድን የክረምቱ ሶስተኛው ፈራሚ መሆኑን ቢሶከር አስነብቧል። ውድ ተመልካቾች፣ አሁን ደግሞ በዝርዝር ወደምናያቸው መረጃዎች ነው የምናልፈው። አዴሞላ ሉክማን ወደ ኢንተር ሚላን። ኢንተር ሚላን ናይጄሪያዊውን የአታላንታ የፊት መስመር ተጫዋች አዴሞላ ሉክማንን ለማስፈረም በጥረት ላይ መሆኑ ተገልጿል። ኢንተር ሚላን ተጫዋቹን ለማስፈረም ሁለት ጊዜ ያቀረበው የዝውውር ጥያቄ በአታላንታ ተቀባይነት አላገኘም። ሚላኖች ለአታላንታ የመጀመሪያውን 40 ሚሊዮን ዩሮ የዝውውር ሂሳብ ወደ 45 ሚሊዮን ዩሮ አሻሽለው ሊያቀርቡ መሆኑ ነው የታወቀው። ሆኖም አትላንታ ተጫዋቹ አይሸጥም የሚል መልስ አለመስጠታቸው ሲገለጽ ኢንተር ሚላንን መቀላቀል እንደሚፈልግ እንደሚያውቁ ተነግሯል። ኢንተር ሚላንን መቀላቀል የሚፈልገው ሉክማን በበኩሉ በኢንስታግራሙ የማህበራዊ ትስስር ገጹ አታላንታን unfollow አድርጓል። በተጨማሪም ከማህበራዊ ትስስር ገጹ አታላንታን የሚገልጹ ምስሎችን ሰርዞ ተስተውሏል። ኑኔዝ ተቃውሞ ገጥሞታል። ኑኔዝ ከአልሂላል ደጋፊዎች ነው ተቃውሞ የገጠመው። ስሙ ከሳውዲ አረቢያው ክለብ አልሂላል ጋር እየተያያዘ የሚገኘው ዳርዊን ኑኔዝ ከክለቡ ደጋፊዎች ተቃውሞ ገጥሞታል። የአልሂላል ደጋፊዎች በማህበራዊ ሚዲያ በክለቡና ደጋፊዎች የማይፈለግ ተጫዋች ለእኛ እንዲፈርም አንፈልግም በማለት በመቃወም ላይ ይገኛሉ። ደጋፊዎቹ በተቃውሟቸው ዳርዊን ኑኔዝ ለአልሂላል የሚፈርም ከሆነ ክለባችን መቀለጃ ይሆናል ሲሉ ተደምጠዋል። አልሂላል ዳርዊን ኑኔዝን ለማስፈረም በአሁኑ ወቅት ከተጫዋቹ ወኪሎች ጋር በድርድር ላይ መሆኑ ተዘግቧል። በተጨማሪም አልሂላል ተጫዋቹን ለማስፈረም ለሊቨርፑል ይፋዊ የዝውውር ጥያቄ ማቅረቡን የሳውዲ አረቢያ መገናኛ ብዙሃን ዘግበዋል። ሊቨርፑልን ሊለቅ ይችላል ተብሎ የሚጠበቀው ዳርዊን ኑኔዝ በአልሂላል የአጥቂ ዝውውር ውስጥ ቀዳሚውን ቦታ መያዙ ተዘግቧል። ወደ ላይፕዚግ እና ራስሙስ ሆይሉንድ ጉዳይ እናልፋለን። ላይፕዚግ ራስሙስ ሆይሉንድን ለመውሰድ መጠየቁ ተሰምቷል። የቡንደስሊጋው ክለብ ላይፕዚግ ማንቸስተር ዩናይትድ ራስሙስ ሆይሉንድን የቤንጃሚን ሼሽኮ ዝውውር ድርድር አካል እንዲያደርግ መጠየቁ ተገልጿል። ራስሙስ ሆይሉንድ በበኩሉ በማንቸስተር ዩናይትድ መቆየት እንደሚፈልግና ቦታውን ለማስጠበቅ መፋለም እንደሚፈልግ ተናግሯል። ማንቸስተር ዩናይትዶች ራስሙስ ሆይሉንድ ክለቡን መልቀቅ እንዳለበት እስካሁን አለመንገራቸው ተጠቁሟል። ይሁን እንጂ በቀጣይ ጥያቄው ከቀረበ ራስሙስ ሆይሉንድ ዝውውሩን ሊመለከተው እንደሚችል መዘገቡ ፋብሪዚዮ ሮማኖ አስታውቋል። ብሩኖ ፈርናንዴዝ ወደ አልነስር። የአልነስሩ ዋና አሰልጣኝ ጆርጅ ጄሱስ ብሩኖ ፈርናንዴዝን ወደ ቡድናቸው የመቀላቀል ፍላጎት እንዳላቸው ተገልጿል።
ክርስቲያኖ ሮናልዶ እና አሰልጣኝ ጆርጅ ጄሱስ ብሩኖ ፈርናንዴዝን በቡድናቸው እንዲቀላቀል ለማሳመን ጥረት ለማድረግ ማሰባቸው ተነግሯል። የፖርቹጋል መገናኛ ብዙሃን በዘገባቸው ክርስቲያኖ ሮናልዶ ከብሩኖ ፈርናንዴዝ ጋር ሰሞኑን ንግግር ማድረጉን አስነብበዋል። አልነስር ተጫዋቹን ለማስፈረም ገንዘብ ችግር እንደማይሆንበት ሲገለጽ፣ ዋናው ስራ ተጫዋቹን ማሳመን እንደሆነ ተዘግበዋል። ብሩኖ ፈርናንዴዝ በዝውውር መስኮቱ መጀመሪያ የሌላኛውን ክለብ አልሂላልን ጥያቄ ውድቅ በማድረግ በማንቸስተር ዩናይትድ ለመቆየት መወሰኑ አይዘነጋም። የዘገባው ባለቤት የፖርቹጋሉ ኤቦላ ነው። አሁን ደግሞ ወደ ሰን ሁንግሚን እናልፋለን። የሰሜን ለንደኑ ክለብ ቶተንሃም አምበል ሰን ሁንግሚን ከክለቡ ጋር መለያየት ይፋዊ ጥያቄ በማቅረብ ለክለቡና ለአሰልጣኙ ውሳኔውን ማሳወቁ ተገልጿል። ሰን ሁንግሚን ቶተንሃም ከ17 ዓመታት በኋላ ዋንጫ እንዲያነሳ ጉልህ ሚና መጫወቱ ይታወቃል። ቶተንሃም በቅድመ ውድድር ዝግጅት በደቡብ ኮሪያ ሲገኙ ከኒውካስል ጋር በሚያደርጉት ጨዋታ ሰን ቡድኑን ይሰናበታል ተብሎ ይጠበቃል። ተጫዋቹ ባስተላለፈው መልእክት ይህን ውሳኔ መወሰን ከባድ ነው፣ ፍቅር ለሰጡኝ የክለቡ ደጋፊዎች ከልብ አመሰግናለሁ ብሏል። ክለቡን ለመልቀቅ ስለወሰነበት ሲያሳውቅም ለቶተንሃም ያለኝን ሰጥቻለሁ፣ አሁን ላይ አዲስ ፈተና ለመጋፈጥ አዲስ ቦታ ላይ መሆን ያስፈልገኛል ሲል ነው ያሳወቀው። በመጨረሻም ይህ የመጨረሻው ምዕራፍ ነው፣ ላደረጋችሁልኝ ነገር የቶትንሃም ደጋፊዎችን አመሰግናለሁ ሲል መልእክቱን አስተላልፏል። ከበርካታ ዓመታት በኋላ ከቶተንሃም ጋር የተለያየው ሰን ሁንግሚን ለማስፈረም የሳውዲ ክለቦች ከፍተኛ ፍላጎት ማሳየታቸው ተያይዞ ተገልጿል። ሆኖም ግን ሰን ለአሜሪካ ሜጀር ሊግ ሶከር ክለብ ሎስ አንጀለስ ለመፈረም እና ከቀድሞ የቡድን አጋሩ ሁጎ ሎሪስ ጋር ለመጣመር ከጫፍ ደርሷል። ከእስያ ውጭ አሜሪካ ለበርካታ የደቡብ ኮሪያ ነዋሪዎች መገኛ ስትሆን በርካቶች ደግሞ ሎስ አንጀለስ ከተማ ላይ ነዋሪነታቸውን አድርገዋል። ሰን በሎስ አንጀለስ በሚኖረው ቆይታ ከማስታወቂያ ስራዎች ተጠቃሚ ይሆናል ተብሎም ይጠበቃል። ሰን ክለቡን ለመልቀቅ ቢወስንም በክለቡ የልምምድ መርሃ ግብር የሚገኝ ሲሆን ያሳየው ባህሪ በአሰልጣኝ ቶማስ ፍራንክ እና ቡድን አጋሮቹ አድናቆት አስችሮታል። ሰን ቶተንሃምን ከ10 ዓመት በፊት ከቡንደስሊጋው ክለብ ባየር ሊቨርኩሰን መቀላቀሉ ይታወሳል። አሌክዛንደር አይዛክን እናገኛለን። የኒውካስል ዩናይትድ ዋና አሰልጣኝ ኤዲ ሃው ስለ አጥቂያቸው አሌክዛንደር አይዛክ ወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። ከጋዜጠኞች ለተነሱላቸው ጥያቄዎች ምላሽ የሰጡት አሰልጣኙ አይዛክን ዳግም በኒውካስል ማሊያ እንደማየው ተስፋ አድርጋለሁ ሲሉ ተደምጠዋል። አይዛክ ክለቡ ከትላንት በስቲያ ያቀረበለትን ጥያቄ ውድቅ ሲያደርግ የሊቨርፑል ጥያቄ መቅረቡን ከማወቄ በፊት ውድቅ ተደርጓል ሲሉ በቀጣይ ምን ሊፈጠር እንደሚችል አላውቅም ብለዋል። ክለቡ በየትኛውም መንገድ አይዛክን ይደግፋል የሚሉት ኤዲ ሃው ስለ ጉዳዩ ከማውራት መቆጠብን እንደሚመርጡ በመግለጽ ጉዳዩ ውስብስብ ነው ሲሉ ገልጸዋል። በመጨረሻም ሼሽኮን እናያለን። የላይፕዚጉ የፊት መስመር ተጫዋች ቤንጃሚን ሼሽኮ በቀጣይ የሚቀላቀለውን ክለብ እስካሁን አለመምረጡ ተገልጿል። በኒውካስልና ማንቸስተር ዩናይትድ የሚፈለገው ቤንጃሚን ሼሽኮ ኒውካስል ዩናይትድን ለመልቀቅ እንደመረጠ ሲዘገብ ነበር። ለመቀላቀል እንደመረጠ በኒውካስልና ማንቸስተር ዩናይትድ የሚፈለገው ቤንጃሚን ሼሽኮ ኒውካስል ዩናይትድን ለመቀላቀል እንደመረጠ ሲዘገብ ነበር። ይሁን እንጂ ተጫዋቹ እስካሁን ከውሳኔ እንዳልደረሰ እና ከቤተሰቡና ከወኪሉ ጋር ጊዜ ወስዶ ከመከረ በኋላ እንደሚወስን ተነግሯል። ማንቸስተር ዩናይትዶች በበኩላቸው በቻምፒየንስ ሊግ ባንሳተፍም ይመርጠናል በሚል እርግጠኞች መሆናቸው ተዘግቧል። ቤንጃሚን ሼሽኮም በቀጣይ ቀናት ውሳኔውን ያሳውቃል ተብሎ እንደሚጠበቅ ፋብሪዚዮ ሮማኖ ዘግቧል። ውድ ተመልካቾች፣ በእግር ኳስ የዝውውር መረጃዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ሰላም።